ያንንም ቤቴ ያለው ይህንንም ቤቴ ያለው ማን ነው? አቤት እግዚአብሔር ነው። እግዚአብሔር ሁለቱንም ቤቴ ያለው፣ ግን ቤቱን የሰራባቸው ሰዎች በጣም ልዩነታቸው ትልቅ። ይሄኛው ከቤቱ ይልቅ ምን ያለው ነው? ክብር ያለው ነው። ስለዚህ ከሙሴም ይልቅ በክብር ይበልጣል። ቀጥሎ ምን ይላል? ሙሴስ እዛ ጋር ቤት የሰራው ሙሴ በኋላ ስለሚነገረው ነገር ወይም በአዲስ ኪዳን ስለሚመጣው ነገር ማለት ነው፣ ምስክር ሊሆን በቤቱ ሁሉ ወይም በብሉይ ኪዳኑ ቤት፣ በኦሪቱ ቤት፣ በመገናኛው ድንኳን ማለት ነው። በቤቱ ሁሉ እንደ ሎሌ የታመነ ነበር። Okay፣ ሙሴ የታመነ ነበር በቤቱ። አዎ፣ ግን እንደምን? እንደ ሎሌ። ሎሌ ምንድን ነው? ባሪያ፣ አገልጋይ፣ የቤቱ ባለቤት ያልሆነ፣ አውራሽም ወራሽም ያልሆነ ሎሌ ነውስ። በታማኝነት የሚያገለግል ባሪያ ነው። በአዲሱ ኪዳን ቤትሳ አቤት ምን ይላል? ሙሴ ምንድን ነው? በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ ምን የሆነ ነው? የታመነ ነው። ቤቱ ማን ነው? እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ምን ሆነን? ቤቱ ነን። ቤቶቹ እነማን ነን? ይሄን የተማማርነውን እየተማማርን ያለውን ነገር ሰው ማያስጥለን ሰዎች። ይሄን የተማማርን ዝም ብሎ ጴንጤ አይደለም። እንደ ተውን እኮ እሱን ተውን እኮ። እና ሐዋርያቶችና ጌታ ኢየሱስ ያስተማሩንን ትምህርት ባለመናወጥ ለምንይዝ ሰዎች ነው። መጽሐፍ ምን ይላል? እኛም የምንደፍርበትን፣ መቼስ እንግዲህ በዚህ ዘመን አዲሱ ኪዳን ያመጣልን ወደ እግዚአብሔር ለመቅረብ የሚሆን ድፍረት ነው። ግን ሰዎች የሚታገሉን የሕግ ባሪያዎች ለማድረግ ነው። ከልጅነት ወደ ባርነት ለመውሰድ ነው። እኛ ግን የምንደፍርበትን የምንመካበትንም ይህንን ተስፋ እስከ መጨረሻ አጽንተን ብንጠብቅ ምኖቹ ነን? ቤቱ ነን። አሁን ዋና ነገር ምንድን ነው? በኦሪቱ ቤት ላይ የተሾመው ሙሴ ሲሆን ሙሴ ግን በቤቱ እንደምንድን ነው? እንደ ሎሌ ነው። በአዲስ ኪዳኑ ቤት ቤቱ እኛ ነን። በዚህ ቤት ላይ እግዚአብሔር የሾመው ማንን ነው? ሎሌውን ነው? ልጁን። ልጁ ኢየሱስ በዚህ ቤት እንደምን የታመነ ነው? እንደ ልጅ የታመነ ነው። እንደ ልጅ የታመነ ነው። እግዚአብሔር ይመስገን። ስለዚህ በእኛ ላይ ተሾሞ ይበልጣል፣ ይበልጣል። ሙሴ በእኛ ላይ አይሾምም። እሱ በኦሪቱ ቤት ላይ እንደምንድን ነበር? እንደ ሎሌ ነበር። እሱም በዛ ያገለገለው ስለሚመጣው ነገር ለማመልከት ያህል ብቻ ነው። አሁን ግን በቤቱ ላይ በእኛ ላይ እግዚአብሔር የሾመው ማንን ነው? የተሻለና የሚበልጠውን ነገር ነው። ከቤቱ ይልቅ ክብር ያለውን ነው። ማንን ነው? ኢየሱስን ነው። ምዕራፍ 4 የተሻለ እረፍት፣ የተሻለች እረፍት ወይም የተሻለ እረፍት፣ የተሻለ እረፍት። ችሶች ካላችሁም እንማማራለን። ሌላውም ሰንበተ ጉዳይ ሰንበተ ጤኖ የምትሉ ከእናንተም ጋር እንማማራለን። በአዲስ ኪዳን ምን መጥቷል? የሚሻል እረፍት መጥቷል፣ ገብቷል። የሚሻል እረፍት። ትምህርታችን ዓላማው ምንድን ነው? በሚሻለው ለመጠቀም ነው ብለናል። ያለበለዚያ ምን ይሆናል? ይምታታብናል። Even አንዳንዴ የሚሻለውን እንኳን ሳንሰማም ሳናውቅም ልንሞት እንችላለን፣ እንኳን ልንጠቀም። አንዳንድ ጊዜ እናያለን አይደል? ፌስቡክ ላይ ምናምን ጭቅጭቅ አለ። እባክህ ሰንበት ቅዳሜ ነው ይላል። እንግዲህ ይሄ ትንሽ የበራለት ነው፣ ቅዳሜ መሆኑን በቅርብ ያወቀ ነው። አዎ ሰንበት ቅዳሜ ነበረ፣ ምንም አንጨቃጨቅም። አንዳንዱ ደግሞ አንተ ማነህና ነው ትላንት መተህ የአባቶቻችንን እንትን የምትቀይር፣ ሰንበት እሑድ ነው ይለዋል። ሁለቱም ይጨቃጨቃሉ። አንዳንዶቹ ደግሞ ቅዳሜ ነው ዛሬ ፈተና እንገባም ብለው ትምህርት ቤት አይፈተኑም። አስተማሪም ከሆነ ላይፈትን ይችላል። እንግዲህ እዚህ ቤት ስለሆንን በደንብ አድርገን ነው የምናካካው። ጭቁን የሚፈታው ይሄ ነው። አሁን ግን የሚሻል ነገር መጥቷል። ከመጣው ነገር ውስጥ አንዱ የሚሻል እረፍት መጥቷል። የሚሻል okay። የድሮ እረፍት እንዴት ነበር የሚለውን ነው መጀመሪያ እንግዲህ የምናየው። የድሮ እረፍት ሰንበት የሚባል እረፍት ነበራቸው። ቅዳሜ ቅዳሜ ሰባተኛዋ ቀን ማለት ነው።
እሁድ አሃዱ አንድ ይጀምራል። እሁድ ወይንም አሃዱ አንድ፣ አሃዱ እሁድ ብሎ ይጀምራል። አንድ፣ ከዛ ሰኑይ እያለ እሁድ፣ ሰኞ፣ ማክሰኞ፣ ቅዳሜ፣ ቅዳሜ ላይ ያርፋል። ያው የፈረንጅ calendar ም እስካሁን ቅዳሜ መጨረሻው ቀን ነው፣ ሰባተኛ ቀን ነው። Bible ም እንዲህ ነው። እናውቃለን ቅዳሜ ሰንበት እንደነበረ። ከዛ በኋላ ደግሞ ዓመታዊ ሰንበቶች ነበሩ። ለምሳሌ ፋሲካ በዓል ማዘጋጀት ቀን፣ የቂጣ በዓል ቀን፣ እነዚህ በዓላቶች ምንድን ነው የማስተስሪያ ቀን፣ የመለከት በዓል ቀን በዓመት አንድ የሚመጡ ደግሞ ሰኞም ቀን ይዋል ማክሰኞም ሰንበት ነው፣ ረፍት ነው፣ በዓሉ ያረፈበት ቀን። እነዚህ ዓመታዊ ረፍቶች ናቸው። ዘሌዋውያን 23 ላይ የእግዚአብሔር በዓላት የሚለው ላይ ተማምረናል። ሌላው ደግሞ ግብፅ ሀገር ጭቃ ሲረግጥ የነበረ ህዝብ አለ። 430 ዓመት ያለ ረፍት የሰራ፣ እነሱን ደግሞ ኢያሱ ሙሴ ያወጣቸው፣ ኢያሱ አወረሳቸው። ግን ደርሰውም ቅዳሜ ቀን ሲደርስ ቤታቸው ቁጭ ቢሉም ውስጣቸው ረፍት የለው፣ አላረፉም። ስለዚህ ሰንበት ወይም ቅዳሜ ቀን እረፉ ተብሎ በዘፍጥረት ምዕራፍ ገና 2 የመጀመሪያው ላይ እግዚአብሔርን በሰባተኛው ቀን ከስራው አረፈ። ከዛ ደግሞ ሙሴ መጣ። በሰባተኛው ቀን ስራ አትስሩ፣ የሚሰራ ሰው ተወግሮ ይገደል አለ። ቅዳሜ ቀን ሙሴ ህዝቡን እየመራ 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 ሲሄድ ቅዳሜ ያርፋሉ፣ ቅዳሜ ያርፋሉ፣ ቅዳሜ ያርፋሉ፣ ሰንበት ነው። ከዛ በኋላ አንዱ ራበው ይሁን ወይ ልጆቹ አለቀሱበት ድንኳን ውስጥ ይሁን ቂጣውን በምን ያብስል? ዞር ዞር ብሎ ማንም አላየኝም ብሎ ጭራሮ ከአጥር ላይ ቀጨብ ቀጨብ አድርጎ ሲል አንድ እዚህን ቀን የሚሆን እስራኤላዊ አይጠፋም። አየው። ሄዶ ለሙሴ ረጉድ በቅዳሜ ቀን እንጨት ሰበረ ተባለ። ሰብረሃል? አዎ። ምን ነው እንደዚህ ነው በቃ። እግዚአብሔር እንዴት ላድርግ? ህዝቡ እያየ አውጣና ወግረ ግደለው። በዛ ይዟቸውስ የሚመጣው እሱ አይደል? አትጠይቁም እንዴ? ለምንድን ነው ይሄን ሁሉ የሚያደርገው ኢየሱስ ብላችሁ? እነሱ ኢየሱስ ከፊት ነው ብለው ከኋላ እየሸመጠጡ ሲበሉ ከኋላቸው ሰው እንዳለ አላወቁም። መጡና ደቀ መዛሙርት ሰንበትን የሚሽሩት በሰንበት ሲሸመጥጡ አይናችን አይተናል። ባካችሁን የማውቃለሁ እና የሰው ልጅ እኔ የሰንበት ጌታ ነኝ። ሰንበት ለሰው ተፈጥራለች እንጂ ሰው ለሰንበት አልተፈጠረም። በሰንበት ቀን መልካም ማድረግ ተፈቅዷል አላቸው። አያችሁ፣ አይሁዶች ምን ላይ ነው ልባቸውን ቀኑ ላይ ልባቸውን ዘርግፈው እግዚአብሔር የነፍስን እረፍት እንዲያርፉ ነበር። እነሱ የስጋ እረፍት አልጋ ተሸክመ መሄድ ትችላለህ በእግዚአብሔር ዓለም ውስጥ ቅዳሜ ቀን። እነሱ ግን አልጋ ላይ ራሱ ከተኙ አይወርዱ በቅዳሜ ቀን። ልብ በል እንግዲህ አየው፣ የሰንበትን ሐሳብ ከሳትክ እንደዚህ ነው የምትሆነው። Class ትዘላለህ፣ ፈተና ትፈተን። እንደዛ አለባት። አሁን ምንድን ነው አዲሱ ኪዳን ምን ይዞ ይመጣ? አሁን ግን የሚሻል ነገር መጥቷል በጌታችን በኢየሱስ ሲባል ምን ማለት ነው? አንዱ የመጣው ነገር የሚሻል እረፍት መ ለምን ያ ቅዳሜ ቀን እረፉ ተባሉ፣ ተጎለቱ እንጂ አላረፉ። ቤታቸው ቁጭ ብለው አይሰሩ፣ ግን አላረፉም። የነፍስ ረፍት የላቸውም። ያ እኮ በቅዳሜ ቀን አልጋውን ተሸክሞ የሚሄደው ሰው እኮ ነፍሱ አረፈች፣ ስጋው ግን ተሸክሟል። አይሁድ ግን በስጋቸው አይደክሙም፣ ነፍሳቸው ግን ሸክም አላት። ስለዚህ ምን አላቸው? አያቸው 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 አያቸው። በነገራችን ላይ ኢየሱስ ያስተማረው አይሁድን ብቻ ነው። አሕዛብ አስተምሮ አያውቅም። ይሄ ቅዳሜ አክራሪዎቹን ማለት ምን አላቸው? በቅዳሜ ቀን የሰበካቸው ስብከት እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ምኑን ታውቃላችሁ? በቅዳሜ አላረፉም። እኔ ምን አደርጋችኋለሁ? አሳርፋችሁ። ምን እያለ ነው ኢየሱስ? ቅዳሜ ቀን ያላረፉትን ያላሳረፋቸውን ተቀመጡ እንጂ ያላረፉትን በነፍሳቸው ላይ የፍርድ ፍርሃትና የፍርድ ጩኸት ያለባቸውን ሰዎች ኢየሱስ እኔ አሳርፋችኋለሁ አላቸው። አሕዛብን አይደለም አይሁድን ነው። ኢየሱስ ለአሕዛብ ሰብኮ አያውቅም። ለአይሁድ ብቻ ነው የሰበከው። ሐዋርያቱን እንኳን ወደ አሕዛብ ሄዳችሁ እንዳትሰብኩ ለጠፋው የእስራኤል ቤት ብቻ ነው ያላቸው። ወደ ገዛ ወገኖቹ ነው የመጣው። እነዚህን ምን አላቸው? አላረፋችሁም፣ ወደ እኔ ኑ እኔ ላሳርፋችሁ። ለምንድን ነው ይሄን ያለው ሲባል የተሻለ እረፍት መጥቷል ነው። ቅዳሜ ያላሳረፈ ሆይ አትጨነቅ፣ እረፍቱን እኒ እንግዲህ ወደ እረፍት ነው፣ ወደ እረፍቱ ለመግባት ይሄ ነገር እረፍት አይደለም፣ የአዲስ ኪዳን የተሻለ እረፍት መጥቷል ሲባል ዝም ብሎ እረፍት አይደለም ማለት ነው። ወደ ምኑ? ወደ እረፍቱ። Okay፣ እረፍቱ ሲባል ባለቤት አለው ማለት ነው። የሆነ በዚህኛው እረፍት ያረፈ አካል አለ ማለት። በዚህኛው እረፍት ቀድሞ ያረፈ አካል አለ። የሱ እረፍት ስለሆነ ወደ እረፍቱ ለመግባት፣ እሱ ወደ አረፈበት እረፍት ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። አሁን ትልቅ እረፍት እግዚአብሔር ያረፈበት፣ እረፍቱ የተባለው እግዚአብሔር እረፍት ነው። እግዚአብሔር ያረፈበት እረፍት መጥቷል። ከቅዳሜ የሚሻለው እረፍት መጥቷል። ከቀን መቁጠር የሚበልጠው እረፍት መጥቷል። ያም የእግዚአብሔር እረፍት ነው። ወደዚህ ወደ እግዚአብሔር እረፍት ወይም ወደ እረፍቱ ለመግባት አሁን እግዚአብሔር ተናግሮ ከሆነ፣ ቃል ሰጥቶ ከሆነ፣ ቀን ቀጥሮልን ከሆነ ወደዚህ እረፍት ለመግባት የማንበቃ መስለን እንዳንታይ እንፍራ። መፍራት ያለብን አይ ብሎ መግፋት ነው። መፍራት ያለብን እረፍቱ መጥቷል። ከኛ መካከል ግን ለዚህ ነገር ብሎ የሚዘጋ ሰው እንዳይኖር እንፍራ። ያለዚያ መቼም አታርፍም። ሁለት ወደዚህ እረፍት ግቡ ብዬ አሁን እኔ ሳስተምር መግባት የሚከብደው ምን አይነት ሰው መሰላችሁ? ለነዚያ ደግሞ እንደተነገረ ለእስራኤል ማለት ነው። ለኛ የምስራች ተሰብኮልናል። ለነሱ በቅዳሜ ቀን አትስሩ ተብሏል። ለኛም የምስራች ተሰብኮልናልና ዳሩ ግን የሰሙት ቃል ያኔ ማለት ነው በአይሁዶች ዘንድ ከሰሚዎቹ ጋር በምን ስላልተዋሃደ አልጠቀማቸውም። ስለዚህ ዛሬ የምንጠንቀቅ ነው። እንዴት ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እግዚአብሔር ዓለማትን ሁሉ ፈጠረ፣ ጨረሰ፣ በሰንበት በቅዳሜ ቀን አረፈ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን አንዳንዱ ሰው እረፍት የሚለው ሰባተኛው ቀን ነው እንዳይል፣ ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና፣ በቃ እንደውም በአንድ ስፍራ ነው ያለው። ስለ ሰባተኛው ቀን ከሆነ የምትጨቃጨቀው ችግር የለውም፣ ለሱም ጥቅስ አለን። እግዚአብሔር በአንድ ቦታ ወይም በአንድ ስፍራ በሰባተኛው ቀን ከስራው ሁሉ አረፈ ብሏልና ያው ዘፍጥረት 2። በዚህ ስፍራም ደግሞ በሌላ ቦታ ማለት ነው ወደ ረፍቴ አይገቡም የሚል ቃል ደግሞ አለ። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። የታወቀ ጥቅስ አለ አይደል? ከእንግዲህ በኋላ ቆላስይስ 2:16 ማንም ሰው ሰንበትን ለምን አላከበራችሁም ብሎ አይፍረድባችሁ። ማንም ቆላስይስ 2:16 ጀምሮ እንግዲህ ስለ መብል፣ ስለ መጠጥ፣ ስለ ወር መባቻ ይኸውና እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ይኸውልህ አየህ፣ ስለ ማክበር ማለት ነው። እሺ ማንም አይፍረድ፣ በንባብ ብቻ እንለፈው። እነዚህ ሰንበት ምናምን በዓል የነበሩት የቅዳሜ ምናምን ሊመጣ ላለው ነገር ምኖች ነበሩ? ጥላ ናቸው። አሁን ሰንበቱ በዓሉ ወይም አካሉ ማን ነው? ሰንበት ምንድን ነው? ጥላ። አካሉ ማን ነው? ክርስቶስ። በቅዳሜ እረፍት የለም። በማን ነው ያለው? በክርስቶስ። የእግዚአብሔር እረፍት ማን ነው ማለት ነው? እነው ወይስ ኢየሱስ ነው? ኢየሱስ ነው። ስለዚህ ምን አለ? እኔ አሳርፋቸዋለሁ አለ። በቅዳሜ ያላረፉትን። ወደዚህ እረፍት የገባ ሰው እግዚአብሔር ከስራው እንዳረፈ እሱ ምን ብሏል? አርፈዋል። ቆላስይስ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። እሺ ቀጥለው ትህትና፣ ይሄ አታከብሩም እንዴ የሚል ሰው ብዙ ጊዜ በዓል እናንተ የላችሁም። አንድ ሰው እንደውም እዚህ ትዝ ይላችኋል፣ ከኮሮና በፊት ወረቀት ጽፏል። እኛ ክርስቲያኖች ግን ሜዳ ወጥተን የምናከብረው በዓል ለምንድን ነው የሌለን አለ። የምን ቀን እንደሆነ የጥምቀት ቀን ይሆን እንዴ የጻፈው እሱ ብቻ የሆነ ጊዜ እዚች ላይ ጽፎ ብንወጣ ደስ ይለዋል። በቃ ይሁን ደስ ይላል እኮ ጴንጤ ሜዳ ወጥቶ ራሱ አስብ። አንድ church ውስጥም ሆኖ አልተቻለም። ያኔ ስንት ሰው ትዳር ይይዛል መሰል። ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ ሃይማኖተኛ ሰው ነው። ይሄ ማክበር ይወድ በስጋዬም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ይሄ አታከብሩም እንዴ?
ምንድነው እናንተ ጋር እንትን የለም ምናምን የሚል፣ አሁን እንደዚህ አይቶ ራሱ ይደብረዋል። ምንድን ነው ልሙጥ ይላል አለ። እንደዚህ ያለው ሰው ግን ይሄ ሃይማኖተኛ ሰው ለምን እንትን አታከብሩም? ዛሬ አይከበርም እንዴ? ዛሬ እንትን አይደለም የሚል ሰው ራስ ወደሚሆነው ወይም ወደ አካሉ ወደ ኢየሱስ ማለት ነው ምን አይልም፣ አይጠጋም። ከእርሱም ወይም ከኢየሱስ ማለት ነው አካል ሁሉ እኔ እናንተ ማለት ነን፣ በጅማትና በማሰሪያ በመንፈስ ቅዱስ ማለት ነው ምግብን እየተቀበለ ቃሉን መግቦቱን ማለት ነው እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። እሺ ቀጥለው። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ። ዓለማዊ ትምህርት የሚለው ፊዚክስ ኬሚስትሪ አይደለም። የድሮ የኦሪት ኪዳን የብሉይ ኪዳን ትምህርቶች ማለት ነው። ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ። ዛሬ ሰንበት ነው፣ ምንድን ነው ይሄን አትቅመስ፣ አትያዝ፣ አትንካ፣ አይሰራም ዛሬ፣ ዛሬ ልብስ አይታጠብም፣ ዛሬ እንደዚህ አይደረግም። በቃ ይሄ አትያዝ፣ አትንካ፣ የታል? አትቅመስ፣ አትንካ፣ ዛሬ ጾም ነው፣ አትቅመስ። አንድ ኢትዮጵያ አትቅመስ መባል አለበት? አትቅመስ እንዴት ይባል? አትቅመስ፣ አትንካ። አየህ፣ ሃይማኖት ይሄ እንዲህ እንዲህ ያለ ሰው ምን ያበዛል? አትንካ፣ አትቅመስ፣ አትንካ። በቃ ሃይማኖተኛ ሰው እንደዚህ ራሱ እኮ ይነካል ዞር ብሎ፣ ግን እንደዚህ ነው። በቃ እንትን ይበዛዋል። ያ አትቅመስ፣ አትንካ፣ ዛሬ እንደዚህ ነው፣ ዛሬ አይጠጣም ነገር አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ወይም አካል በመልበስ ወይም ወደ ፍጻሜ በክርስቶስ በመገለጥ በመምጣት ሊጠፉ ድሮ ተወስኖ ነበር። በቃ ሊጠፉ ተወስነዋል። እግዚአብሔር ክርስቶስ ሲመጣ ሁሉም ያበቃለታል ብሎ ወስኖ ነበረ። ቀጥለው ታዲያ ሲታዩ ግን ደስ አይሉም ወይ? እነዚህ ceremonial ነገሮች እንደ ገዛ ፈቃድ በማምለክ የእግዚአብሔር ሐሳብ አይደሉም። በትህትና፣ ትህትናም አብሮት አለ። ስጋንም በመጨቆን በጣም የጠነከረ ጾም አለው። ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ይሄ የሃይማኖት መልክ ስጋን በመጨቆን ምናምን ምናምን religion and mock humility and severe treatment of the body, that means asceticism። Asceticism ታውቃላችሁ? ምንኩስና፣ ብህትውና። Asceticism ማለት ብህትውና ማለት በቃ ወደ ሴታ እንዲህ ብሎ ቀስ ብሎ ነው የሚለው። አይ፣ asceticism ማለት ያ ነው። የሆነ በጣም ከዚያ ከምግብ ከምናምን ርቀ በቃ ሰውነትን ጎርተህ እና የምትኖርበት ነው። እና ሰው ሲያይ ምን ይላል? ወይኔ ታድለው ወየው ነው የሚሉት። ሰውየውን እንደውም በራሳቸው ነው የምታይ፣ በክርስቶስም አይመጡልህም። እሳቸውም ራሳቸውን በክርስቶስ አያዩ። መጽሐፉ ውሸት ነው፣ ምንም አይጠቅምም። ስጋ እንዳይጠግብ ለማድረግ ዞር ሲሉ ስጋ እንዳለ ነው፣ እንዳለ ነው፣ አውሬው እንዳለ ነው። እሺ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ለዚህ ሁሉ መፍትሄው ምንድን ነው ማለት ነው? አቤት፣ ክርስቶስ ተቀምጧል በላይ፣ እናንተም እንደዛው በላይ ያለውን እሹ። ተገላገልክ። በላይኛው ስታስብ ኢየሱስ ጨርሶ ተቀምጧል። ታርፋለህ። ምርጥ እረፍት ነው። እርፍ። ከዚያስ እሱ ከተቀመጠበት ሆነ ቁልቁል ታያለህ። ያኔ ምንም ብርቅ ነገርም አይኖርም። ለምንድን ነው እህቶቻችን ትንሽ አሪፍ መኪና ሲያዩ ድንግጥ የሚሉት? ሁሉም አይደሉም። በዚህ ዘመን ወንዱ ነው የሚደነግጠው። Okay፣ ለምን ሲባል ከታች ሆና ካየች ነው አላልኩም? ታች ሆና ስታይ ከ church ስትወጣ ባለ አይሱዙ ፔፕ ካረገ እንዲህ ካየችው መጥፎ ነው። Wow መኪናዋ። ለምንድን ነው ክርስቲያኖች አዲስ አበባ ገብተው ብርቅ የሚሆንባቸው ሲባል ከታች ሆኖ ፎቁን አይተው wow wow። ግን ፎቁ እህል አይደል፣ አይበላም፣ ባለቤትም አለው ነው። ሁሌ ከስር ስታይ ሁሉም ነገር ትልቅ ይሆናል። ለዚህ እግዚአብሔር ወስዶ ምን አለ? እላይ ነው ከዚህ ተቀመጡና ወደ ታች ይሆን። ከላይ ስታየው ኒውዮርክ ራሱ የምስጥ ኩይሳ ነው የሚመስለው። ቆሞ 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 ባለአይሱዙ ሹፌርማ ሽቦ መኪና እየነዳ ይመጣል። አዚህ ሽቦ እየነዳ አንድ ልጅ ፒፕ ቢያደርግ ምን እንደምትለው ሚስጥሩ እኮ ያ ነው።
በሃይማኖት ትምህርት አትጃጃልም። ሰው መከራው ሲበላ ምናምን ሲል አትጃ ውይ ምን ሆኖ ነው እንደ ጉንዳን የሚሄዱት ትላለህ። ከየት ስታይ? ከላይ። በዚህ ነገር ማንም አይፍረድባችሁ። ክርስቶስ በላይ ተቀምጦ ባለበት በላይ ያለውን እሹና ወደ ታች እዛ ተገላገልክ ማለት ቀለል ብለህ ትኖራለህ፣ ዘና ብለህ ትኖራለህ። የሚያስጨንቅ ነገር የለም። ወደ ምን መተናል አሁን? ያውም በኢትዮጵያ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ እርፍ። ኧረ የለም የለም፣ ውስጥ ራሱ አያርፍም። የለም። አሁን እነዚህ ሁሉ እረፍት የተባለው ነገር ጥላ ነው። አካሉ ማን ነው? ክርስቶስ ነው። ወደ ክርስቶስ መተናል። እርሱ እኔ ምን አረጋችኋለሁ? አሳርፋችኋለሁ ብሏል። ከዚህ በኋላ መንቀዥቀዥ የለም። የሚገርም ነገር ክርስቶስን እረፍታችን አድርገን ከተቀበልንበት እና ከገባን ጊዜ በኋላ እርሱን የሚያምን ሰው ሁሉ ሲሰጋ ቢውልም ስጋቱ እንደማያገኘው ካወቅን በኋላ የሚመጣውን ዓለም አስበው ፍርድ፣ ቁጣ፣ judgment፣ ገሃነም ምናምን የሚባለው አንዳንዴ እንደ ፎቶ flash ብልጭ ብልጭ ቢልበትም ያለቀ የተጠናቀቀ ጉዳይ መሆኑን በምን ታውቃላችሁ መሰላችሁ? ክርስቶስ ከዚያ በኋላ ጨርሶልህ በእግዚአብሔር ቀኝ ተቀምጧል። ብልጭ ሲልብህ ቢውል ምንም ይመጣ የለም። ስለዚህ በዚህ እረፍት ያረፈ ሰው ማን እንዳረፈው ያርፋል? እግዚአብሔር በልጁ አርፏል። አላረፈም? አርፏል። በዚህ እረፍት ያርፋል። ሶሺዮሎጂ አስተማሪዎች ካላችሁም sociology course የወሰዳችሁ እንግዲህ ወይ እኔ ስማር ሰውየው ብቻ ሰውየው እንትን ነው፣ ሌላ ሃይማኖት ነውና ጴንጤን ያጣጥላል። ብቻ ሶሺዮሎጂ ያስተማረች ግን ኮርሱ ላይ አለ፣ መጽሐፍ ላይ አለ፣ ትልቅ መጽሐፍ ላይ አለ። የምዕራባውያን ስልጣኔ የምዕራባውያን ያደጉበት ምክንያት አንዱ የእድገታቸው ምክንያት ካልቪን የሚባል ሰው ያስተማረው ትምህርት ነው። ካልቪኒዝም። ካልቪን ማን እንደሆነ ላውቀውም አልፈልግም፣ ማወቅ አልፈልግም። ጳውሎስ ይበቃኛል። ግን ሰውየው ለማጣጣል ነው የሚሞክረው፣ ይታገላል። ዝም ብዬ አየዋል። እና አንድ ካልቪን የሚባል አለ የፕሮቴስታንት አስተማሪ። እሱ ነው በቃ ድናችኋል፣ ፍርድ የሚባል የለም፣ የአምላክ በእርሱ ካመናችሁ ድናችኋል ሲለው ሰው ሁሉ ወደ ስራ ገባል፣ ወደ ፋብሪካ ምናምን ገቡ። ድሮ ግን የለፏትን የነገዷትን የቋጠሯትን ሁሉ ወደ ቤተ ክህነት ነው ይዘው ወደ ካቶሊክ ቤተ ክርስቲያን ሄደው ለቄሱ ገብረው ይመጣሉ። አስተስርዮ ኃጢአት አሁንም ይሄዳሉ። የለፏትን ለቄሱ ቋጥረው ይመጣሉ። ያቺን ዲናር ይወረወሩና ቄሱ ይረጫጯቸዋል። ኃጢአታቸውን በቃ ሲመላለሱ ነው የሚውሉት።